ከዚህ በኋላ በሚኖረው የክረምት ወቅት በአብዛኛው የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ የዝናብ መጠን እንደሚኖር የብሔራዊ ሜትሮሎጂ ኤጀንሲ አስታወቀ። ቀሪውን የክረምት ወቅት የአየር ሁኔታን አስመልክቶ መግለጫ የሰጠው ኤጀንሲው በአብዛኛው የሀገሪቱ አካባቢዎች የዝናብ ሁኔታ ተጠናክሮ የሚቀጥል በመሆኑ በተለይም በጎርፍ ተጋላጭ የሆኑ አካባቢዎች ከወዲሁ አስፈላጊውን ጥንቃቄ እንዲያደርጉ የብሔራዊ ሜትሮሎጂ ኤጀንሲ ዋና ዳይሬክተር አቶ ፈጠነ ተሾመ ጠቁመዋል።
የዝናቡ ሁኔታ በቀረው የክረምት ወቅትም የክረምት ወራትም ውስጥ በተለይ በነሐሴ ወር ውስጥ ተጠናክሮ የሚቀጥል መሆኑን ግንዛቤ መውሰድ ያስፈልጋል። በመስከረም ቅድም እንደገለጽኩት አጠር እያለ እየቀነሰ የሚሄድበት እና አጠቃላይ የዝናብ ሁኔታ ወደ ደቡባዊ አጋማሽ የሀገሪቱ አጋማሽ አካባቢ እየተጠናከረ የሚሄድበት፣ እየቀነሰ ወደዛ እየወጣ የሚሄድበት ሁኔታ ነው ያለው ማለት ነው። እና መሬቱም የራሰ ከመሆኑ ጋር ተያይዞ በጣም የሚዘንበው ውሃ ወደ ታች የማይሰርግ ስለሆነ ለጎርፍ የማጋለጡ እድል ከፍተኛ ይሆናል ማለት ነው። ስለዚህ ከወንዞች አመራር አንጻር የውሃ ሴክተሩም ሌሎችም የሚመለከታቸው ባለድርሻዎች በጎርፍ ተጋላጭ በሆኑ ተፋሰሶች ዙሪያ ላይ አስፈላጊ የሆነን ቅድመ ዝግጅት ስራዎች እየሰሩ መሆናቸው ይታወቃል። ይህንኑን አጠናክሮ መሄድ ይጠበቃል ማለት ነው።
የበጋ ወቅት ዝናብ ተጠቃሚ በሆኑ የሀገሪቱ ቆላማ አካባቢዎች ላይ የዝናብ እጥረት ሊፈጠር ስለሚችል አርሶ አደሩ በክረምት የሚያገኘውን ዝናብ በማቆር ጥንቃቄ እንዲያደርግም አቶ ፈጠነም ጥቆማ ሰጥተዋል።
የ Indian Ocean በአንድ ጊዜ አንድ ላይ የመቀዝቀዙ ሁኔታ በሚከሰትበት ወቅት በበጋ የዝናብ ተጠቃሚ በሆኑ አካባቢዎች ላይ የዝናብ እጥረት ሊያስከትል ስለሚችል አሉታዊ ተጽዕኖ ይኖረዋል ማለት ነው። ስለዚህ ኤጀንሲው ቀጣይ የበጋውን የወቅት ትንበያ ይፋ እስኪያደርግ ድረስ በዚህ ጊዜ የሚገኘውን ዝናብ በተለይ በደቡብ አጋማሽ የሀገሪቱ ክፍሎች በጋ ሁለተኛ የዝናብ ወቅታቸው በሆኑ አካባቢዎች ላይ ውሃን አሁን የሚገኘውን እርጥበት መያዝ ለቀጣይ ስራዎች ጠቀሜታ ይኖረዋል ማለት ነው።
እስካሁን በነበረው የክረምት አጋማሽ ወቅት የነበረው የዝናብ ስርጭት መደበኛና ከመደበኛ በላይ መሆኑንም ኤጀንሲው ገልጿል። ዘገባው የሪፖርተራችን ሩት ወርቅ።